ዳኒሮስ TikToker ባትሆን ኖሮ ምን ትሆን ነበረ?
ውበቴን አይቶ መገመት ይችላሉ። International model ነበር የምሆነው።
ስልክን ስጠኝና እናወራለን።
ኧረ እባክሽ፣ ኧረ ለማዬ ነው የምናገርልሽ። የባለጌ ነገር ልትጠይቂኝ ለማዬ ነው
የጅብ ጋላቢ ልጅ እንዴት እንደምታ አይደረግም። በቃ አንቺም ከህይወትሽ አስወጪው። በሱ ምክንያት እኮ ስንት ምንድን
ወከባ ለሚፈጥረው ልጅ ላክለት።
ምን እሺ ዳን ወዴት ነው?
ኧረ እዚህ እኔ እያለሁ mother ትጨነቅ ኧረ አያስፈልግም፣ ብቻዬን ነው ፈተው።
ምን ተፈጥሮ ነው? እንዴ? ኧረ እና ልከተልሻ። አየሽ አንቺ ምን እሺ?
እንዴ አንቺ አለሽ ኧረ ምን እሺ mother ኮከብ አምጣልኝ ብላኝ አዎ አዎ አሮጊቷ እንዳትነጫነጭ ነው።
ይሄ ነበር ችግሩ። መጣችኋ። አየሽ አየሽ።
ይመችሽ።
እናትህን ኮባ ነበር የቸገረ ማለት ነው። እኔ እንደው ትልቅ ጸብ ብዬ እየጠበቅኩ ነበር። እንዴ በዚህ ልክ ምናምን ብዬ አያያዙ ምናምን ሌላ ነገር እኮ ነው የሚመስለው። የሆነ ሀገራዊ ችግር ለመፍታት የሚሄድ ሰው ነው የሚመስለው አያያዙ ምናምን።
ሰላም ሰላም
ሰላም ሰላም brother ሰላምሽ።
ከማን ጋር ነኝ?
ከዳኒ ሮስ፣ the one and only roast master in Ethiopia, the greatest of all time, the goat.
ዳኒ ሮስ TikToker ባትሆን ኖሮ ምን ትሆን ነበረ?
ውበቴን አይቶ መገመት ይችላሉ። International model ነበር የምሆነው።
ቆንጆ ነኝ ብለህ ታስባለህ እንዴ?
ግልጽ ነው ከያራዳ ልጅ።
ከ10 ስንት ይገባዋል? እስቲ comment ላይ rate አድርጉት፣ like አድርጉት፣ favorite ላይ አስቀምጡ፣ follow አድርጉት።
10 እንደሚሉ አልጠራጠርም።
10 10 ትላላችሁ እንዴ? 10 ይሰጠው ወይስ ስንት ይሰጠው? እስቲ ስንት ትሰጡታላችሁ? እኔ ራሴን ያሰብኩት አለ፣ እናንተ የራሳችሁን ደግሞ comment ላይ። እውነት የመናገር ሱስ ሲኖርብህ።
በቃ ይኸው በራይድ እየመጣሁ ነው፣ ደርሻለሁ።
ኧረ ኧረ ውሸት ውሸት፣ ገና እዛው ሰፈር ነች፣ እዛው ሰፈር። አንቺ አትዋሺ።
ወይ library ነኝ። እሺ።
ኧረ ኧረ ውሸት mother፣ እየጀነጀነችኝ ነው፣ እየጀነጀነችኝ ነው።
አታማል እንዴ?
እንዴ?
Hello አለቃ፣ ዛሬ ስራ መግባት አልችልም። ጉንፋን በጣም አሞኝ።
ምንም ምንም ውሸት፣ አንቺ አትዋሺ። ምንም ከኔ ያለ መንዘላዘል ነው። ምንም አላማትም።
አሁንስ በዛ። ምን ነው መረረኝ መረረኝ። ሄጭ።
አንተም ብላ እሷ ስንት ነገር ክላሷን ቤት ትታ ምናምን መጣ፣ አንተ ታዋርዳታለህ። አንተም ብላ እሺ ሌላ ነገር ቢሆን እሺ ውሸት ይዘባት ብትሆን እንደምትላት ችግር የለውም። ግን ለአንተ ብላ በከፈለችው መስዋዕትነት ትንሽ ትንሽ አይከብድም? ደግሞ እውነት የመናገር ሱስም አለ እንዴ? እንደዚህ አይነት ሱስ አለ እንዴ? እውነት የመናገር ሱስ።
አሁን ማለት ነው ይሄንን መልእክት ለአጫጭር ሴቶች ብቻ አድርሱልኝ። ለምንድን ነው በጣም ከአቅማችሁ በላይ የሆኑ ረጃጅም ወንዶች እንዴት እያደረጋችሁ እየለቃቅማችኋቸው ያላችሁት? ቆይ እንዴ እኛ ረጃጅሞቹ ማን እንዴት እናድርግ? አጫጭሮቹ እንዴት እንዴ ለእናንተ የሚሆን ወንድ ጠፍቶ ነው እንዴ? ነፍን ያለው። አንቺ ግን ሂጅ ረጅሙ ላይ ጥልጥል እንደዚህ። እኛ የት እንሂድ? ረጃጅሞቹ አለቁ እኮ። Hello አንተ ረጅሙ ምን ታደርግልሃለች? ምንድን ነው አንተ እንዴ በኩርኩም ብለህ ሱቅ ልትልካት ነው እንዴ? ኧረ እባክህ እባክህ ግድ የለህም ተው። እንዴ እኛስ?
አዎ የምር የምር በጣም ታሳዝናላችሁ ወንዶች። ይህን ጉዳይ በጣም ታሳቢ ውስጥ ማስገባት አለብን። አጫጭር ሴቶችን እያልን ረጃጅሞችን እየረሳናቸው ነው። እነሱንም እየረሳን ነው። ቤተሰብ የምር ወንዶች ይሄን ነገር በወንበር ዙሪያ ማውራት አለብን ብዬ ነው የማስበው። በጣም ድምጻቸው መስማት አለብን። እየረሳናቸው ነው። ረጃጅሞችን እየረሳናቸው።
ሚፍቱ ከሆስፒታል አመመህ እንዴ?
መወዳትሽ ነበረችና ኩላሊት አስፈልጎ ጠዋት።
ኩላሊት አንተ ያማህ እንዴ? በዚህ ዘመን እንዲህ ኩላሊት ትሰጣለህ?
ፍቅር ማለት መስጠት አይደለ?
ቢሆንም እንደው በዚህ ዘመን አይታመንም።
ያው ፈጣሪ ያለን ለሁላችን።
ሰማሁ ደግሞ ጉድህን።
ከ3 ወር በኋላ።
ማለት?
ኩላሊትን ሰጥተህ በቃ አየር ላይ ቀረህ። አመልስልህ ነገር እንደው።
ድሮም የደግነት ክፍያው ከሰማይ ነው።
ከሰማይ ነው። እውነት ነው። ሰሞኑን እየሰማን ያለነው ወሬ በጣም በጣም በበኩሌ ትንሽ ይከብዳል፣ የምር ይከብዳል። ኩላሊትን የሚያክል ነገር ለሚወዳት ልጅ ሰጥቶ ከዛም በኋላ ደግሞ እሷ መልሳ ስትፈታው ብቻ አላውቅም። ለመፍረድም ያን ያክል የነሱ ያለበትን ችግር ውስጥ የምናውቀው ነገር የለም። ግን በበኩሌ የምር ልጅቷ እንደዚህ ማድረግ አለባት ብዬ አላስብም። ከዚህ ማድረግ አለባት ብዬ አላስብም።
ቁጭ በል ቁጭ በል። ምን ነበር?
መታወቂያ ላውጣ ከአንድ ወር በፊት ተቀጥሬ ነበር።
እና?
አንድ ወር በፊት።
ላውጣ።
እሺ እንትን ይዛል ፎቶ?
አዎ ይዣለሁ።
እሺ የቤት ካርታስ?
የቤት ካርታ ደግሞ ለመታወቂያ ምን ያደርጋል?
What?
አዲሱ አሰራር ነው። በቃ ይዘህ በሚቀጥለው ወር ነው።
አይ ካስፈለገ ብዬ ይዤዋለሁ። እዚህ ውስጥ ሁሉም ነገር አለ።
ኦ ሁሉንም ነገር ብትይዝም ምሳ ሰዓት ስለደረሰ ልወጣ ነው።
ምሳ?
ኧረ ተው።
ገና 4:30 እኮ ነው። የምን ምሳ ነው?
ምሳ ሰዓት አልኩ እንዴ? ማለቴ የሻይ ሰዓት።
ሻይ ማለት?
ወጥቼ ሻይ ልጠጣ ነው።
ዛሬማ አትወጣም ሳትመዘግበኝ። እ?
ምንድን ነው?
እንዴ?
ሻይ ነው።
ኧረ በቃ በቃ እንደዚህ ነው። የትም አትሄድም። የትም መሄጃ የለም ዛሬ በቃ ተገኘ።
በቃ እሺ፣ ስምህ ማን ነው?
ይሻልሃል። የትም መሄጃ የለም ተገኝተሃል። ደግሞ የሻይ ሰዓት ይከበር ብሎ ከፊት ለፊት ጽፎላ ለጥፏል።
ቆይ እንዳታሳልፉት፣ በጣም ምርር ስላለኝ ነው። ይሄ ግቢ assignment ሲሰጥ 80 40 page ጽፈ የምትመልሰው ልጅ በዛ ላይ እሱ ይሁን እሱ ይሁን cover page አሰርተ ፍቅር እስከ መቃብርን የሚያስንቅ መጽሐፍ የሚያክል ጽፈ የምትመልሰው ብሎ ችግር እናውቃለን እኮ ወይ በቃ ከ ChatGPT ነው ወይ ከሆነ መጽሐፍ ነው።
ምንም
ምንድን ነው ሰውን ለማስጠቆር በዚህ ልክ መጋጋጥ? ወገባ ገባ እንትን አያርገኝ።
ታዲያ ምን ያርግ እሱ ከአንተ ጋር በክተራ ለበክተራ አይዞር ስራውን የሰራ እሱ አንተን ለማስጠቆር ብሎ ሆን ብሎ የሚያደርግ ሰው የለም። ያኔ ግን ይመስለን ነበር፣ የምር የሆነ ለማስጠቆር ምናምን ይመስለን ነበር። So just የራሱን assignment ነው በአግባቡ በስነ ስርዓት የበክተራ ሰዓቱን ትቶ assignment ኡ ላይ የሰራ ነው። ያለንበት የኑሮ ሁኔታ ተረዱ። ኧረ መስታወት እንዴ መስታወት ምን ያህል ቢያማርሩ ነው አባቴ። Okay በጣም እየሰረቁ አማርረዋል ማለት ነው። ምን ይደረጋል? የ10 ብር የ15 ብር መስታወት አድርገህ We listen, we don't judge challenge።
እንሰማለን ግን አንፈርድም የሚለው ነው። ጀምር።
ጀምር።
እንሰማለን
ግን አንፈርድም።
እሺ።
በትንሽ የቀልድ እንደሚበሳጭ እያወቅን እንቀልድበታለን።
አዎ
አንተ ትንሽ ነገር ያበሳጭ
ትበሳጫለህ። በትንሽ ነገር ማለት ኧረ እኔ አልበሳጭም እንዴ። እኔ ስለ እኔ ብቻ ነው የምታወሩት?
ምንድን ነው በቃ አሁን ነው ትበሳጭ ነው።
ገና አሁን መጀመሩ አይደል እንዴ?
እንዴ ምን ሆናችሁ ነው?
አንግባ አንግባ ድጋሚ በቃ።
አሁን አይደል የተጀመረው?
እንዴ ስለ father ምናምን አሁን ሰሞኑን የተፈጠረውን እናውቂለን።
ይኸው ሊበሳጭ እኮ ነው።
አንተ አትቅረጽ።
ይኸው ተበሳጨ እኮ።
ሊበሳጭ ነው። ስለ እኔ ብቻ ነው የምታወሩት?
ያማር እንዴ?
ምንድን ነው የምትችለው?
ያንቺ እድሜ መሄዱስ እሱ ትልቅ ነገር ትንሽ ነገር አይደለም።
አይተሽዋል ሲበሳጭ በትንሽ ነገር።
አንተስ እቀርጻለሁ ብለህ ምናምን ምንድን ነው እንዴ?
ይሄ ያሟል ሲያስጠላ በእናታችሁ።
በትንሽ ነገር ነው ማካበድ። እናንተ ግን አታካብድ። እናንተ ፈታ ያላችሁ ናችሁ። ጀሞ እንዳለ
ገና አሁን መጀመሩ አይደል እንዴ? ገና ተጀመረ፣ ከአንተ ላይ ተጀመረ። ከዛን እሷ እያለች እውነታቸውን ነው። የሚቀለው ነገር ከዚህ በላይ መናደድ አለ እንዴ? ከዚህ በላይ ጓ ማለት ምናምን። በ30 ዓመት ከእናትህ ጋር ስትኖር
Friend, friend፣ ስልክን ስጠኝና እናወራለን።
ኧረ እባክሽ፣ ኧረ ለማዬ ነው የምናገርልሽ። የባለጌ ነገር ልትጠይቂኝ ለማዬ ነው የምናገርልሽ። ባለጌ ነገር እናርግ ልትይ
እንዴ? ለሌላ ጉዳይ ፈልጋ ቢሆንስ፣ ለስራ ጉዳይ፣ ለተለያዩ ነገር ወይ ደግሞ ሰው ልትጠይቅ ወይ ደግሞ ሌላ ነገር ሊሆን ይችላል። ለምን በአንድ ነገር ብቻ ታስባለህ?
በጣም ቸግሮኝ ነው። ያለህን ስጠኝ እባክህን። አመሰግናለሁ። አመሰግናለሁ። እሙ ያለሽን ስጭኝ እባክሽን፣ ቸግሮኝ ነው። አመሰግናለሁ። አባ ዳቦ መግዣ ስጠኝ።
ወጣት አይደለ ሰርተህ አበላም። እኔ እንኳን ተቀጥሬ 5000 ደሞዝ እበላለሁ። አንተ ለምን አሁን በቀን ስንት ብር ነው የምታገኘው?
በቀን 500 አገኛለሁ። ወጥሬ ከለመንኩ ደግሞ እስከ 1000 አገኛለሁ።
ያ ማለት እኮ በወር 30,000 ብር ማለት እኮ ነው። ዞር በልልኝ ወደዛ። ባባዬ ዳቦ መግዛት ሲያለ ነገር ጣል ጣል አድርግልኝ እስኪ ዳቦ ግዢ ማማ፣ እዚህ ጋር ዳቦ መግዣ ደቅ አድርግልኝ።
ወይኔ በላቸው፣ ወይኔ በላቸው።
እውነትም ወይኔ በላቸው። እንደ ስራም እየያዛችሁት ነው ማለት ነው። በትክክል ተቸግሮ እውነተኛ እርዳታ የሚፈልጉ ሰዎችን መንገድ እየዘጋችሁባቸው ነው ማለት ነው።
ጭጮ ጀለስ።
ያባዳው ምን ነው ቆየ?
ምን እባክህ ከዛች ጨለል ጋር ልጣላው ነበር። የምን ዕቃ የምትሆን ነው? እዚህ እኮ ናት።
አይ ቆንጂት፣
አንተ ጩጬ ምን ልትሆን ነው?
ምን ልርዳ?
ገበዳው እቺን የመሰለች ልጅ ነው ጨለል ያልሽኝ?
አዎ ከማኑኤል አምልጣ ነው አልኩህ። አንዴ
ማኔ
ተያት እሷን። አንቺ ግን በጣም ነው የምታምሪው።
Thank you።
Surgery ነው።
አረፍ ገበዳው።
ያንተ ደግሞ አቋምክ ያምራል።
ምን ያደርጋል ችግሩ ሚስቱ የሞተችው በአቋሙ መሆኑ ነው።
ማለት ገና ላይዋ ላይ ዘብጥ ሲል ነው አፍኖ የገደላት።
ማነሽ ነው ገባ።
አንቺ ወዴት ነው የምትሄጂው?
ኧረ ገበያ መዝጋት ወንዶች ናቸው እንደዚህ አይነት ነገር ያላቸው፣ ማለት እህታቸው ምናምን ከሌላ ወንድ ጋር ሲያዩ ምናምን ጓ የሚሉ። ሴቶችም ጀመራችሁ ማለት ነው የእህቶቻችሁን ገበያ መዝጋት። ጓደኛክን ምን ያክል ታምነዋለክ? Me maths teacher class ውስጥ እያለ። Teacher የምትለዋ ግን class ውስጥ ኦ ተጠቃቀማችሁ። ይህን ያክል ነው የምታምነው? አሪፍ ነው። ታረጋላ አንተ አስተማሪ እያየ ነው። አስተማሪ መጣ። አንተ ባልና ሚስት።
እንሰማለን ግን አንፈርድም።
ይህቺ ነገር
የዕቁብ ብር አለ አይደለ? አውጥቼ ከነ አለማየሁ ጋር ጨብሼበታለሁ። እንሰማለን ግን አንፈርድም ነው። እዛው ኩርሲሽ ላይ ትቀመጫለሽ። ምን አገባኝ?
የሶፋውን እኮ በጣም ጥሩ። እንሰማለን ግን አንፈርድም። ለጤፍ ብለህ የሰጠኸኝን 10,000 ብር ጥፍሬን፣ ፀጉሬን፣ እግሬን ሁሉ ተሰርቼበታለሁ።
ምን ልንበላልሽ ነው ታዲያ?
እንሰማለን ግን አንፈርድም።
አረ ነው። በጣም ጥሩ። እንሰማለን ግን አንፈርድም። ከአከራያችን ልጇ አለች አይደለ? አጫውቻታለሁ።
ምን ማለት ነው? ከአከራያችን
በቃ እንሰማለን ግን አንፈርድም ብለሻል። ቀጥይ።
በጣም ጥሩ። በእኔ በጣም ጥሩ። እንሰማለን ግን አንፈርድም። ትንሹ baby ልጄ የአንተ ልጅ አይደለም። ምን አባቱ ሌላ ነው።
እስከ ዛሬ ያወጣሁት ገንዘብስ ለወተት፣ ለዳይፐር፣ ለምን ለትምህርት ቤት መከፍሎስ?
እንሰማለን ግን አንፈርድም።
ኧረ እባክሽ እንሰማለን ግን አንፈርድም። እኔ የማይቆጨኝም ከሌላ ወልጃለሁ። ከዚህ በኋላ አጠገቤ እንዳትደርሺ 80ሽን ግማሹን መተሽ ከቤት እንድትወስጂ። ምን አባቷች
እንሰማለን ግን አንፈርድም። እገልሃለሁ።
እውነትም እቺ trend በቃ የመጣችው ለመለያየት ነው እንደተባለው ይኸው እዚህ ጋር አሳይተናለች። ትዳር አፋታለች ማለት ነው። ጓደኛ ለመለያየት ወይ ደግሞ ትዳር ለማፋታት ነው እቺ trend የመጣችው ምናምን ሲባል ነበር። ይኸው
ወይዬ
አባቴ ልልሽ የኔ ፍቅር፣ የኔ ህይወት፣ የኔ ዓለም፣ የኔ baby።
እኔ ውድድር ማድረግ
በጣም እኮ ነው የምወድሽ baby።
እኔ ራሱ በፍቅራችን አላፍርም፣ አላፍርብህም እኮ።
እኔ ራሱ ደግሞ ዛሬ እኮ ጓደኛሽ ከመምጣቷ በፊት አንድ ትንሽ privacy time እናሳልፍ ብዬ እኮ።
እኔ ቆንጆ ደግሞ ዛሬ አምሮብካል።
በጣም ነው የማመሰግነው።
እግርህን ተቆርጠህ
ኧረ ፍቅር።
ቆይ ዳገቢ ወይኔ
ምንድን ነው?
ወይኔ ልረዳሽ አልችልም፣ ልረዳሽ አልችልም፣ ልረዳሽ አልችልም። በቃ ፀጉሬ ቀርዳዳ ነው። በቃ የገባ ነገር አይወጣም።
መኮረኒ ነው። አዎ። ምንድን ነው?
እባክህ
ዝም በል እንደምታሳፍረኝ። ኧረ በእናትህ ገና ለገና አዲስ ፀጉር ሳልተቆረጠ ብዬ ማለት ነው ላበረታታው እጆቼን ሰንዝሬ ብዳብሰው ጣቶቼ እንደ ቤርሙዳ እዛው ቀሩ።
ቀሩ አልወጣ አሉ አሉ። የምር ፀጉራቸው ከሽቦ የሚተናነስ ትክክለኛ የእቃ ማጠቢያ ሽቦ የሚመስል እነሱ ባሉበት በቃ እቃ ማጠቢያ አትቸግሩም ማለት ይቻላል። በፀጉር እቃ ማጠብ ቢቻል።
ወይ አትበሉ ወይ አታስበሉ። ምረ ጊንጥ ራሳችሁን best friend ብላችሁ ነው የምትጠሩት። ከሴት አጠገብ አጠፉ። አብራ ሽንት ቤት ትገባለህ፣ ቦርሳዋን ትይዛለህ። ከዛ best friend ዷ ነኝ ወይ ብላ ደስ ይለናል፣ ሰምሮልህ ብላ ወይ ደግሞ አስበላን። ምንድነው ስርስሯ? የኔ ቆንጆ አንቺም ከህይወትሽ አስወጪው። ወይ ለአዳር ወይ ለትዳር የማይሆን ሰው ምን ይሰራልሻል? እንጂ ምንድነው best friend ሲጀመር? በቃ እኛ እንዳንለክፍ አጠገቧ ነህ፣ ሁሌ ስርስሯ ነህ። ምንና ስትባል best friend ትላለህ። እሺ እሺ፣ እኛ እድላችን እንዳንሞክር አጠገቧ የጅብ ጋላቢ ልጅ እንዴት አይደረግም። በቃ አንቺም ከህይወትሽ አስወጪው። በሱ ምክንያት እኮ ስንት ምንድን ነው? እሺ
የጅብ ጋላቢ ልጅ ምንድን ነው ግን? ስማ አንተ ምንድን ነው ዞር በሌላችሁ ከመንገድ ላይ ወይ ብላ ወይ ደግሞ አስበላ። ስርስሯ ሱክ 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 እያልክ አንተ ቆፍጠን በል ወንድ ልጁን እንጂ ምንድን ነው እሱ ሱክ ሱክ። ዋጋ ጭማሪ ለመጠቆም ስደውል።
Hello፣ ጤና ይስጥልኝ የሸማቾች ማህበር ምን ልርዳው?
Hello፣ ህግ ባለበት ሀገር እስከ መቼ ነው እኛ በነጋዴዎች የምንጭበረበረው? እስከ መቼ ነው? ቆይ መንግስት የለም እንዴ?
ምንድን ነው የተፈጠረው? እስቲ በግልጽ አስረዳኝ።
ስኳር ለመግዛት አንድ ሱቅ ገባ ብዬ ዋጋ ስንት ነው 1 ኪሎ ስለው 80 ብር አለ። እንዴት ነው 80 ብር?
ምን 80 ብር ነው ያለ?
አይገርምም? ኧረ እባካችሁ መፍትሄ ስጡን። ኧረ እባካችሁ።
ኧረ በእናትህ ሳያልቅ ለእኔም 2 ኪሎ ግዛልኝ በእናትህ። የት ሰፈር ነው መጥቼ ወስዳለሁ?
ወይኔ በላቸው ሸም እርፍ። ይሄ ነው መፍራት፣ በቃ ይሄ ነው መፍራት። ሸማቾች ደውለህ ለእኔም ግዛልኝ ስትባል ታዲያ ምንድን ምን የቀረ ነገር አለ ወገን? ምን አለን ብለን ነው የምንቀመጠው? ልብሳችን ጓዛችን ምናምን ጠቅለል።
ማን ነው?
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ እንግዳ መጡብኝ ነው። እቴስ በዚህ ድፍድፍ ላኪ ሊበላሻለች።
ኧረ እሷ ምን አላት አብዬዋ፣ ለምን በርሜሉን አታመጣውም?
በርሜሉን በዚህ ስጭኝና ገልበጥ አድርጌ ደግማለሁ።
በል ቀጥል። ድፍድፍ እኮ ነው፣ ውሃ መሰለህ እንዴ?
ውሃማ ከኛ ቤትም አለ እኮ።
በል ቀጥል። አይቻልም። በእኛ ድፍድፍ ደግሱ።
ምን ድግስ ነው የምትይኝ? እንግዳ መጥቶባት እኮ ነው። አንድ ቀን እኮ እኛ ቤት ይመጣታል።
እሺ።
በዚች ከሰጡ ታዲያ ምን ይቀርላቸዋል? በዚች ደግሞ በዚህ እኔ ራሱ በዚች አልኩኝ እንዴ? በዚህ ጃኒ ትምህርት ሚኒስትር ብትሆን።
እሺ፣ የማታ live ከተጫወቱት ከተፈተኑት ተማሪዎች ውስጥ 16,541 coin፣ 16,541 ተማሪዎች ተፈትነዋል። ከዛ ውስጥ 12 gifter ኦች ማን ነው 12 ተማሪዎች ብቻ ነው ያለፉት። ምን ያስቃል? የሚያስቅ ነገር የለም። የሶስት መላጣ ልጅ። ላለፋችሁት ሁላችሁም congra family፣ ላላለፋችሁት በምንም ተስፋ የምትቆርጡበት አይደለም። በደንብ push አድርጉ። ግን ካሁን በኋላ ማወቅ ያለባችሁ ነገር ሳይሰሩ ለሊት game ሳይጫወት ማን ነው ለሊት ሳያጠኑ እውቀት የለም። ቢያንስ አሜሪካ ለንደን እንኳን ለመሄድ የሚያበቃ እውቀት ሊኖራችሁ ይገባል። ስለዚህ በደንብ tap tap ማን ነው በደንብ ስሩ።
ያዝ እንግዲህ ሰሞኑን አዲስ ሹመቶች እያየን ነው። ጃኒ የትምህርት ሚኒስቴር ትሁን ተብሎ እየተባለ ማይቻለው። ታኩር ደግሞ ምንድን ነው የቅርጫት ኳስ ምን ነበር ይሁን የተባለው እሱም ሰምቻለሁ። ብቻ ብዙ ሹመቶችን እያየን ነው። ከማስተዋል ምክትል ፕሬዝዳንት መሆን በኋላ ብዙ ሹመቶችን እያየን ነው። ይቀጥላል። እስቲ ቀጣዩንም እንጠብቃለን።